አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ክብራትና ክብራት እንዴት ናችሁልኝ? አለው ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ ይዤላችሁ የቀረብኩት ቪዲዮ የምግብ surprise ነው። ይህንን ቪዲዮ ተከታትላችሁ የተሰማችሁን ሀሳብ comment ስር አስቀምጡልኝ። እንግዲህ የቻናሌ እያደገልኝ ይገኛል። መታችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለማንኛውም አላብዛባችሁ፣ በጣም ነው የምወዳችሁ ብያችኋለሁ። ወደ ቪዲዮ እንለፍ። እንግዲህ አስተያየታችሁንም በስፋት እያየሁት ነው፣ እያነበብኩት ነው። ለምትመክሩኝ ምክርም ከልብ አድርጌ አመሰግናለሁ። አማርኛዬ አሁንም በድጋሚ ዘና እንደሚያደርጋችሁ ተስፋ አደርጋለሁ።
እሺ አሁን እንግዲህ ጥቅል ከተፋ ነኝ። ሙያው በእጃችን ነው። በነገራችን ሙያው በእጃችን እንደሆነ እንድታውቁልን ነው ሴቶች ሴቶች። አሁን ደግሞ ወደ ሽንኩርት አልፌያለሁ። ሽንኩርት ጋር ነኝ። ሙያ የሌለኝ እንዳይመስላችሁ። በነገራችን ላይ ሚስቴ ዛሬ የትናንት surprise አድርጊያት አመም አድርጎብኝ ነው። ትንሽ ተኝታለች። ለእሷ ነው አሁን ይሄ ተውላችሁ እንግዲህ አያችሁ ዲክ ነው ጠዋት እንክብካቤ ነው የሚስት እንክብካቤ። ካረኩ በኋላ ተቃለች ዝግ ከተከታተፈ በኋላ ነው ወደ ስራ። ይሄ ለሁለት መሆን አለበት እዚህ ጋር እሺ። እና ቲማቲም አሉ እዚህ ጋር እና ታረጉታላችሁ። በመፈቅፈቅ የሆነ እንትን አለው የራሱ ማላም ያለው ግን ለጥቅል ስለሆነ በትልልቁ መሆን ስላለበት ነው። ይኸው ቲማቲም እና ሽንኩርት እዚህ ጋር ጥቅሉ ያው እንደከተፍኩት ነው። አሁን ወደ ካሮት ነው የማልፈው። ወደ ካሮት አልፍና ካሮት በዚህ መልኩ ሲሆን ያምራል። ሙያ ማለት እንዲህ ነው። ይሄ ነው እንግዲህ ካሮት በቀጫጩና ልክ ሽምብራና ቆንጆ አይታለፍም እንደሚባለው በገጠር ባህል ሀገራችን አሁን የሚበላ ጥሬውን ነገር ሲገኝ ደግሞ ትበቃኛለች እዚህ ጋር። እሺ አሁን ወደ ድንች እናልፋለን። ድንች በምን መልኩ መሆን አለበት? ድንች ይኸው በዚህ መልኩ ነው መሆን ያለበት። አሁን ተለቅ ማለት አለበት ድንች ቶሎ ስለሚበስል ጠንከር ያለውን አነስ ታደርጉታላችሁ፣ ላላ ያለውን በቃ ይሄ ነው እንግዲህ። ሚስቴን surprise ለማድረግ ነው ይሄ ሁላ ትግል በምግብ ማለት ነው። እሷ ተኝታለች ትንሽ። እሺ ድንችን እንዲህ ካረኩኝ በኋላ ቆይ አሁን የሞላ ሙያ ነው የሚጠይቀው። እንዲህ ሽሮ ይመስል እንደዛ አይከተከተም። የጎን ነው፣ ይሄ የጎን መሆን አለበት። ይኸው ሁለት ሁለት ነው የሚደረገው። ይኸው እንደምታዩት ማለት ነው። ይሄ ነው እንግዲህ የምግብ surprise ይባላል። እኛ ሙያ ሁሉም አይቀረኝም። በነገራችን ላይ አንዳንድ ሰው እንግዲህ ምን አይነት ነው ምናምን ሊለኝ ይችላል። ያው ወንዶች ማለት ነው። እንዴት ለሴቶች የሚያሳይብናል ልትሉ ትችላላችሁ። ያው እንግዲህ ግድ ነው ማገዝ ነው ሚስታችሁን እናቶቻችሁን። እንግዲህ ቃሪያ ደግሞ ልቧን እንዲያማት ብዙም አላበዛም እንጂ ቃሪያ ቢጨመርበት አይጠላም። ይኸው እንግዲህ ልቧን እንዲያማት ቃሪያ ብዙም አላበዛም። እሺ አሁን ወደ ነጭ ሽንኩርት፣ ነጭ ሽንኩርትም ተለሞ በሙቀጫ ተወቅጦ ነው የሚደረገው። ሌላ ላይ ግን እዚህ ላይ ጥቅል ስለሆነ ያን ጎመን ስለሚልም ብዙም አያስጨንቅም ማለት ነው። ቆቆር ማለት አለበት። ቅድሚያ ስራ ስትሰሩ አንደኛውን እሳት ላይ ካረጋችሁ በኋላ ሌላኛውን ከመከታተፍ ይልቅ ሁሉንም ከታትፋችሁ ልክ ጃሂዝ ካረጋችሁ በኋላ ከዛ በኋላ ነው እንግዲህ አሁን ሁሉንም ማየት ትችላላችሁ። ነጭ ሽንኩርትና ቃሪያ፣ ጥቅል ጎመን፣ ካሮት፣ ቲማቲም ከጎን፣ ሽንኩርት፣ በጣጥስ ማለት ነው። ድንች። አሁን ወደ ስራው ነው የምንገባው። አሁን ሽንኩርት እያቆላላሁ ነው። ሽንኩርት ነው በቅድሚያ። እሺ ዘይት አስገባው ሽንኩርቱ ላይ ማለት ነው። ቆይ እኮ በእጃችን ነው surprise እናውቅበታለን። እሺ ይኸውና አሁን ደግሞ ቲማቲም እና ካሮት፣ ካሮቱ ቶሎ ስለማይበስል ከፊት መግባት አለበት። ጠንካራ ነው ካሮት። ይኸውና ይኸው ይማሰላል ውስጡ ማለት ነው። ይኸው አሁን ደግሞ በጣጥሱን ጨምሬያለሁኝ። ይኸው በጣጥሱን ጨመርኩኝ፣ ድንቹ ማለት ነው። አሁን እንትን ልጨምር ነው። አሁን ደግሞ ይኸው ጎመኑን በጣም ጉድ ያለው ጎመን ሊሰራ ስለሆነ ከታጠበ በኋላ ነው እንግዲህ ተከትፎ መታጠብ አለበት። ጎመን ድቡልቡል ስለሆነ ውስጡ የሚይዘው ነገር አይስታውቅም። ስለዚህ ጨረስኩ። ካስገባሁኝ በኋላ ምን ታረጉታላችሁ መሰላችሁ? ወደ ላይ እንዲህ ካረጋችሁ በኋላ ለትንሽ ደቂቃ ትከርኑታላችሁ። ይገባል፣ መሬት ነው የሚገባው። አሁን ሞልቷል። በኋላ ታውታላችሁ፣ በኋላ ታውታላችሁ። አሁን ከድኜዋለሁ። ትንሽ ጠብቃችሁ ታውታላችሁ። የቀረኝ ቃሪያ ብቻ ነው። ነጭ ሽንኩርትም አስገብቻለሁ። ጥሩ ወጥ እንደማበላ surprise እንደማደርጋት ተስፋ አለኝ። እንግዲህ አሁን ደግሞ ቃሪያ ነው የቀረኝ። ቃሪያን አስገባለሁ፣ ጨው ጨምራለሁ። ከዛ በኋላ ይወጣል። ቀስቅሻት እንበላለን ማለት ነው። በነገራችን ላይ ተመልከቱ ፊቴን፣ ለሴቶች እንዲህ ያስልባል እንዲህ ምግብ መስራት ብሎ ግምት ውስጥ እንድናስገባ ያደርገናል። በነገራችን ላይ በሰበቡ ዝም ብሎ መወስቀጥ ብቻ አይደለም፣ መወልቀጥ ብቻ ሳይሆን እንዴት እንደሆነ እስኪ አሁን ቃሪያ ልጨምር። እሺ ቃሪያን ጨመርኩ። ቆይ ጨው አልጨመርኩም እስካሁን። አዎ አሁን እንግዲህ ይህንን ይመስላል። ይህንን ይመስላል እንግዲህ የኔ ጎመን ማሻአላ ብሉይ ብሉይ ነው የሚለው፣ በጣም የሚገርም ነው። እየጠበስኩት ነው። እሺ ከዛ እንደዚህ ካደረግን በኋላ ይህንን ሁሉንም አስገብቻለሁ። የቀረኝ ነገር የለም። አሁን እንግዲህ ቀስቅሻት መብላት ብቻ ነው። ከትንሽ ደቂቃ በኋላ እንመለሳለን በምግቡ። ጠብቁን እንዳትርቁ።